የፌዴራል ቤቶች ኮርፖሬሽን እያስገነባቸው ያሉ ዘመናዊ ቤቶችን በማሳያነት የሚጠቀሱ መሆናቸው ተመላከተ። በሕዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ አባላት የፌዴራል ቤቶች ኮርፖሬሽን በአዲስ አበባ የተለያዩ አካባቢዎች እያስገነባቸው ያሉትን የመኖሪያና የንግድ ቤቶች የግንባታ አፈጻጸም ተዘዋውረው ጎብኝተዋል። ቤቶቹ የግንባታ ሂደቱ የሰራተኛ ደህንነትና አካል ጉዳተኞችን ታሳቢ አድርጎ እየተከናወነ ይገኛል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሺድ ከማል ተቋሙ ለ28 ዓመታት የቤት ግንባታ እንዳያደርግ በአዋጅ ተገድቦ እንደነበር አስታውሰዋል። ኮርፖሬሽኑ የተወረሱና በደርግ መንግስት የተሰሩ ቤቶችን ብቻ ሲያስተዳድር ነበር ያሉት ስራ አስፈጻሚው፣ በዚህ ምክንያት የቤት እጥረት መከሰቱንና በአሁኑ ወቅት በመንግስት ተጨማሪ ተልዕኮ ተሰጥቶት ወደ ቤት ስራ ግንባታ መግባቱን ያመላክታሉ።
አጠቃላይ ወደ 10 ሳይቶች ናቸው። ከፍታቸው ከ10 እስከ 21 ፎቅ የሚደርሱ በጣም ምቹና ዘመናዊ የሆኑ ለመኖሪያና ለንግድ ቤት የሚሆኑ ቤቶች ነው እየገነባን ያለ ነው። ቁጥራቸውን ብንወስደው እንግዲህ በቁጥር ከ2000 በላይ ሊሆኑ ይችላሉ። እኛ ቁጥሩን ብቻ ሳይሆን ምቾትና quality ላይ ነው። ለምሳሌ ሰፋፊ ቤቶች ናቸው። እኛ 159፣ 160 ካሬ፣ እዚህ ጋር ገርጂ ጋር ደግሞ 500፣ አንድ ቤት 500 ካሬ ሜትር ናቸው። የውስጥ ለአንድ ሰው ዘመናዊ ቤት ያለውን ነገር ሁሉ ያሟሉ ቤቶች ናቸው የምንሰራውና quality ውና ምቾቱ ላይ ነው።
ኮርፖሬሽኑ በገርጂ አካባቢ እያስገነባቸው ያሉትን ባለ 10 ወለል 16 ህንፃዎች ግንባታ ስራ እያከናወነ ያለው የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ የቤቶቹ ግንባታ በኢትዮጵያ ከተለመደው ግንባታ ሂደት በተለየ በቴክኖሎጂ ታግዞ እየተሰራ ስለመሆኑ አብራርተዋል። የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ ንዑስ ሰብሳቢ አገሬ ምናሉ ኮርፖሬሽኑ በገርጂ አካባቢ እያስገነባ ያለው ዘመናዊ የመኖሪያ ቤትና የንግድ ቤቶች ግንባታ በቴክኖሎጂ አጠቃቀምና በግንባታ አፈጻጸሙ በኢትዮጵያ የኮንስትራክሽን ዘርፍ ለተሰማሩ ድርጅቶች በጥሩ ምሳሌነት ያስቀምጡታል።
አጠቃላይ በኮንስትራክሽን ኢንዱስትሪው በሀገራችን ያሉ በርካታ ተግዳሮች ከወሰን ማስከበር፣ የውጭ ምንዛሬ ችግሮች ሁሉ የተላቀቀ፣ የአሰራር ባህሉን በጣም በጣም ያሻሻለ፣ ችግሮቹን በራሱ እየፈታ ግንባታውን እያስቀጠለ ያለ፣ ካስቀመጠው ጊዜ ቀድሞ እየተሰራ ያለ፣ አሁንም የመጠናቀቂያ ጊዜውም ከተቀመጠው ጊዜ 18 ወር ነው የተቀመጠው ጊዜ፣ ከዛ በፊት ሊጠናቀቅ እንደሚችል ያሳየን ጉብኝት ነው የዛሬው ጉብኝት ማለት ነው።
የቋሚ ኮሚቴው አባላት ኮርፖሬሽኑ በገርጂ እያስገነባ ያለውን ዘመናዊ መንደር ጨምሮ በቅዱስ ጊዮርጊስ ስፖርት ክለብ፣ በቦሌና በምስራቅ አጠቃላይ ሳይቶች የመስክ ምልከታ አድርጓል።